በአማራ ጉዳይ የታሰራችሁትን በሙሉ የክስ ሂደቱን ገና 5ና 10 ዓመት እናቆየዋለን መባላቸው ተሰምቷል። የነመስከረም አበራ ችሎትን የሚመለከት መረጃ አለን። በምስራቅ ጎጃም በድሮን ጥቃት ህጻናትን ጨምሮ 16 ሰዎች መገደላቸውን ቢቢሲ አጋልጧል። ዝርዝር ዘገባውን ይዘናል። የክተት አዋጅ ያወጀችውና የጉዞ እገዳ በጣለችው ኤርትራ የጦርነት ድባብ መስፈኑ ተነግሯል። በየቀበሌው ዝግጅት እየተካሄደ ነው። በዝርፊያ፣ እገታና ግድያ ላይ ተሰማርተው የነበሩት እነ ጃልሰኝ በሽመልስ አብዲሳ ሹመት ተሰጥቷቸዋል። የሪፐብሊካን ህግ አውጪዎች አሜሪካን ከተባበሩት መንግስታት ድርጅት ሊያስወጡ ነው። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
ታላቅ የሰብአዊ ድጋፍ ጥሪ። የአማራን ሰቆቃ ለማሳጠር ሁሉም አማራና ለሰዎች መብት ተቆርቋሪ የሆነ ሁሉ የተጠናከረና የተቀናጀ እንቅስቃሴ ማድረግ ከምንጊዜውም በላይ አስፈላጊ ሆኗል። ለምን ከተባለ አማራው እያረሰ አይደለም፣ እየነገደ አይደለም፣ እየተማረ አይደለም። በመሆኑም ልጆቹ እየተራቡ ነው፣ በበሽታ እያለቀ ነው። ትምህርት ቤቶች የጦር ካምፕ ሆነዋል። ሆስፒታሎችን ፋሽስቱ አብይ ገዳይ ሰራዊቱን አስፍሮበታል። ህዝባችን ይህን ሁሉ ዘርፈ ብዙ መከራ ተቋቁሞ ያልፈው ዘንድ ከጎኑ ልንቆም ይገባል። እናም ወገኖቻችንን ለመታደግ የምናደርገውን እንቅስቃሴ በመቀላቀል ኃላፊነቱን ይወጡ ዘንድ የአማራ ማህበር በሎስ አንጀለስ ጥሪውን ያቀርባል። ቦታው ቅድስት ማርያም ቤተክርስቲያን አዳራሽ፣ በተለምዶ ስላውንሰን ማርያም። አድራሻ 5505 West Slauson Avenue፣ ሎስ አንጀለስ ካሊፎርኒያ 90056። ቀን እሁድ February 23 2025፣ ሰዓት ከ2 PM Pacific Time ጀምሮ። የአማራ ማህበር በሎስ አንጀለስ።
በአማራ ጉዳይ የታሰራችሁትን በሙሉ የክስ ሂደቱን ገና 5ና 10 ዓመት እናቆየዋለን መባሉ ተሰማ። ዛሬ የካቲት 14 2017 ዓ.ም ችሎት የቀረቡት እነ ዶክተር ቴዎድሮስ ኃይለማርያም በዳኞች የሁለቱ ተከሳሾች የስልክ ቅጂ ስላልተሰማን በሚል ምክንያት ለሳምንት ሐሙስ ተለዋጭ ቀጠሮ ተሰጥቷቸዋል። ጠበቆቻቸው ለእኛ የሰጣችሁን የድምፅ ቅጂ እኮ በደንብ ይሰማል፣ ይሄ ቀጠሮ ለማራዘም በቂ ምክንያት አይሆንም ሲሉ ተከራክረዋል። ምናልባትም የዛሬ ሳምንት ሲቀርቡ ድምፃቸውን የምናዳምጥበት earphone ተበላሽቷል የሚል ምክንያት ሊያቀርቡም ይችላሉ ተብሏል። በእነ ዶክተር ወንደሰን አሰፋ የክስ መዝገብ የቀረቡት የህሊና እስረኞችም በተመሳሳይ መስከረም አበራ ስላልቀረበች በሚል ምክንያት ለቀጣይ ሰኞ ተለዋጭ ቀጠሮ ተሰጥቷቸዋል። በችሎቱ አቃቤ ሕጎች ማረሚያ ቤት መጥተው በአማራ ጉዳይ የገባችሁትን በሙሉ የክስ ሂደቱን ገና 5ና 10 ዓመት እናቆየዋለን የሚል ንግግር ተናግረውናል። ይህ ችሎት ፍትህ ይሰጠናል ብለን አናምንም የሚል ሀሳብ ቀርበዋል። ጠበቆች በበኩላቸው ከዚህ ችሎት እያተረፍነው ስኳርና ደም ግፊት ብቻ ነው እስከ ማለት የደረሰ ምሬታቸውን አሰምተዋል። ከዚሁ ጋር በተያያዘ ከማይካድራ ተይዘው ለዓመታት የታሰሩት የህሊና እስረኞች ተለዋጭ የ2 ወር ጊዜ ቀጠሮ መሰጠቱን ተከትሎ በተንዛዛው የፍትህ ስርዓት ላይ ቅሬታቸውን በማቅረባቸው በአንደኛው ተጠርጣሪ ላይ ችሎት በመድፈር የ3 ወር እስር ተላልፎበታል። በምስራቅ ጎጃም በድሮን ጥቃት ህጻናትን ጨምሮ 16 ሰዎች መገደላቸውን ቢቢሲ አጋለጠ። በአማራ ክልል ምስራቅ ጎጃም ዞን ትናንት ሐሙስ የካቲት 13 2017 ዓ.ም ተያይዘው በተሰሩ አራት ቤቶች ላይ በተፈጸመ የድሮን ጥቃት 16 ሰዎች ሲገደሉ 10 ሰዎች ደግሞ መቁሰላቸውን ቤተሰቦቻቸውና የዓይን እማኞች አረጋግጠውልኛል ሲል ቢቢሲ ዘግበዋል። ሮሃ በማለዳው የዜና እወጃዋ በዞኑ ጎንቻ ሲሶ እነሴ ወረዳ ነገሽ ቀበሌ ሐሙስ ገበያ በተባለች አነስተኛ የገጠር ከተማ 16 ሰዎች በጥቃቱ መገደላቸውን የአካባቢውን ሰዎችና ተጎጂዎችን ዋቢ አድርጋ ዘግባ ነበር። ጥቃቱ ትናንት ሐሙስ ረፋድ 5 ሰዓት አካባቢ በሶስት ሱቆችና ሻይ ቤት ላይ መድረሱን አረጋግጫለሁ ሲልም ዓለም አቀፉ የመገናኛ ብዙሃን ተቋም ቢቢሲ ዘግበዋል። ድሮን ስትዞረን ነበር ያሉ አንድ የዓይን እማኝ ጥቃቱ ከደረሰበት ስፍራ በግምት 100 ሜትር ርቀት ላይ እንደነበሩ ጠቅሰው የጥቃቱ ሰለባዎች መንገድ ላይ ሲጫወቱ የነበሩ ሕጻናት፣ ገበያተኞችና ሻይ እየጠጡ የነበሩ ሰዎች ናቸው ብለዋል። ከፍተኛ ፍንዳታ መፈጠሩን የሚናገሩት እማኙ ወዲያው አካባቢውን አቧራው፣ የቤቱ ፍርስራሽ እንዳፈነውና ድንጋጤና ግርግር እንደተፈጠረ ገልጸዋል። ሌላ የዓይን እማኝም በፍንዳታው አካባቢው በአቧራ ጭስ መሸፈኑን ጠቅሰው በስፍራው ለመተያየትም አስቸጋሪ እንደነበር በደቂቃዎች ውስጥ ጥቃቱ ወደ ተፈጸመባቸው ቤቶች ደርሰው የቆሰሉ ሰዎችን እንዳወጡና አስከሬን እንዳነሱ የተናገሩት ሌላ የዓይን እማኝ የሚጫወቱ ህጻናትና ቆርቆሮ ሊገዙ የመጡ ሰዎች ከፍተኛ ጉዳት ደርሶባቸዋል ብለዋል። ከሟቾቹ ውስጥ ሙልጌታ በለጠ የተባለ የ8 ዓመት ልጃቸው እንደሚገኝበት የተናገሩ አንድ እናት ልጃቸው ሱቆቹ ደጃፍ ላይ ኳስ እየተጫወተ እያለ ስለመገደሉ በሀዘን ውስጥ ሆነው ተናግረዋል። ጥቃቱ ሲደርስ ተጠራጥረው የአንደኛ ክፍል ተማሪ የነበረው ልጃቸውን ሙልጌታን ፍለጋ ፍንዳታው ወደ ደረሰበት ስፍራ መሄዳቸውን የተናገሩት እናት ልጄን ንጹሐኖች መሃል እንኩት ብሎ ወይም ሞቶ አገኘሁት ብለዋል። ሙልጌታ ሶስተኛ ልጃቸው እንደሆነ የተናገሩት እናት አብሯቸው የሚኖር ብቸኛ ልጃቸው እንደሆነ ጠቅሰው ቢያመኝ መድኃኒት ገዝቶ ቡና አፍልቶ ሻይ አፍልቶ የሚታዘዝ ልጄ ነው በማለት በሀዘን በተዘጋ ድምፅ ለቢቢሲ ተናግረዋል። ጥቃቱ ከደረሰባቸው ሴቶች አንዱ የሆነው ሻይ ቤት በአካባቢው ማህበረሰብ ድጋፍ የተሰራ መሆኑን የተናገሩ ጥቃቱ ከደረሰባቸው ቤቶች አንዱ የሆነው ሻይ ቤት በአካባቢው ማህበረሰብ ድጋፍ የተሰራ መሆኑን የተናገሩ አንድ ነዋሪ በጥቃቱ የሻይ ቤቱ ባለቤት ልጅ የሆነው ታደሰ ጌታቸው የተባለ የ15 ዓመት ታዳጊ ሲገደል የ6 ዓመት ህፃን ደግሞ ከባድ ጉዳት እንደደረሰበት ገልጸዋል። የጥቃቱ ሰለባዎች ንጹሐን ላይ አይጥልም በሚል ድሮኗ በአካባቢው ስታንዣብብ መዘናጋታቸውን የገለጹት እማኙ ሰብሰብ ብሎ እየተጫወተ እያወራ የነበረ ሰው ላይ ጥቃቱ መድረሱን ገልጸዋል። ጥቃቱ ከደረሰበት አካባቢ በቅርብ ርቀት ሱቃቸው ውስጥ እንደነበሩ የተናገሩት ሌላ የዓይን እማኝ ጥቃት የደረሰባቸው ሱቆች የነዳጅ ችርቻሮ መሸጫና ቆርቆሮ ማከፋፈያ መሆናቸውን ጠቅሰው የጥቃቱ ሰለባዎች በአብዛኛው ቆርቆሮ ሊገዙ የመጡ ሰዎች መሆናቸውን ገልጸዋል። አስከሬን ተደራርቦና ከባድ ጉዳት ደርሶበት ማግኘታቸውን የተናገሩ አስከሬን ያነሱ የዓይን እማኝ ደግሞ ደህና ነው ይተርፋሉ ያልናቸው በጥቃቱ የተጎዱ ሰዎች ወዲያውኑ ነበር የሞቱት ሲሉ ስለደረሰው ጉዳት ተናግረዋል። 12 ሰዎች ቆስለው በአቅራቢያ ወደሚገኝ የግል ክሊኒክ መምጣታቸውን ያረጋገጡ አንድ ስማቸው እንዲጠቀስ ያልፈቀዱ የጤና ባለሙያ ሁለት ታዳጊዎች ወደ ክሊኒኩ እንደመጡ ወዲያው ሕይወታቸው እንዳለፈ ለቢቢሲ አረጋግጠዋል። ጥቃቱን ተከትሎ የአካባቢው ማህበረሰብ ስጋትና ድንጋጤ ውስጥ መሆኑን የተናገሩ አንድ ነዋሪ ጥቃቱ ለምን እንደተፈጸመ ህዝቡ ግራ እንደገባው በመጥቀስ ምን አድርገን ነው በማለት እየጠየቀና እየተጨነቀ ነው ብለዋል። የአካባቢው ማህበረሰብ በጣም ነው ያዘነው። መንግስት እንደዚህ ያደርጋል ብለንም አልጠበቅንም ነበር። የደም ጎርፍ ነው የነበረው። ንጹሐን ህጻናት ወዳድቀው ቤቱ ፈራርሶ ሲታይ ሰው መሆን በራሱ ያስጠላል በማለት ያሉበትን ሁኔታ ገልጸዋል። በዝርፊያ እገታና ግድያ ላይ ተሰማርተው የነበሩት እነ ጃልሰኝ በሽመልስ አብዲሳ ሹመት ተሰጣቸው። በሽመልስ አብዲሳ የሚመራው የኦሮሚያ ብልጽግና ከዓመታት በፊት አማራውን እንዲያሳድዱ፣ ንጹሐንን እንዲገድሉና እንዲያግቱ ያሰማራቸው ቡድኖች በጃልሰኝ ነጋሳ እየተመሩ ስምሪት ከሰጣቸው አካል ጋር ታርቀናል ማለታቸው ይታወሳል። ይህን መጀመሪያውኑ ጸብ ያልነበረበትን እርቅ ተከትሎም ታጣቂዎቹ ወደ ከተማ ሲገቡ ታጥቀው ጥይት እየተኮሱና ህዝብን እየገደሉ እንደነበር ይታወቃል። ሆኖም በእርቅ ከገባው ቡድን ውጪ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው በጃልመሮ የሚመራው ቡድን በዚህ እርቅ ውስጥ ሳይካተት ቀርቶ አሁንም እየተዋጋ ይገኛል። ዛሬ የብልጽግና ልሳናት የሆኑ መገናኛ ብዙሃን ደግሞ የሰላም ጥሪን ለተቀበሉ የቀድሞ የኦነግ አመራሮች ሹመት ተሰጥቷል ሲሉ ዘግበዋል። ሸኔ ሲሉ ይጠሩት የነበረውን ስያሜ ትተው በዛሬው መረጃቸው የኦነግ አመራሮች የሚል ሀረግ ተጠቅመዋል። ይህ የስያሜ ለውጥ ከሰሞኑ በአዲስ አበባ ከኦነግና ከኦፌኮ መሪዎች ጋር እየተደረገ ያለውን ስምምነት ተከትሎ የተደረገ ይሁን አይሁን አይታወቅም። ሆኖም ጃልሰኝ በመባል የሚታወቀውና የአደሳ ነጋሳ የተባለው የታጣቂ ቡድን መሪ በቢሮ ኃላፊ ማዕረግ የኦሮሚያ ክልል ርዕሰ መስተዳደር የሰላምና ደህንነት ጉዳዮች አማካሪ ሆኖ መሾሙ ተነግሯል። አቶ ኦሮሚያ ረቡማ ደግሞ የኦሮሚያ ክልል አቃበ ሕግ ምክትል ኃላፊ ሆኗል የተባለ ሲሆን አቶ ቶሌራ ረጋሳ የኦሮሚያ ክልል ጸጥታና አስተዳደር ቢሮ ምክትል ኃላፊ ሆነው በሽመልስ አብዲሳ ደብዳቤ ተሹመዋል። የተቀረው እጅ ሰጠ የተባለው አመራርና ታጣቂ ግን ሹመት ይናፍቅሃል፣ የዘረፍከውን አርፈህ ብላ ተብሏል። አብይ ከሰሞኑ ፋኖ፣ ህወሓትና ኤርትራ በጥቅሉ ሰሜኖች ስልጣናችንን ሊቀሙን ስለሆነ አንድ እንሁን በሚል ለኦፌኮና ለኦነግ አመራሮች ጥሪ አቅርበው በአዲስ አበባ ሆቴል ዘግተው እየተደራደሩ መሆኑ ይታወቃል። የክተት አዋጅ ያወጀችውና የጉዞ እገዳ በጣለችው ኤርትራ የጦርነት ድባብ መስፈኑ ተነገረ። የኤርትራ መንግስት የቀድሞ የሰራዊት አባላት ወደ የክፍሎቻቸው ለዳግም ስልጠና እንዲመለሱና ሌሎችም ከሀገር ለመውጣት የሚጠበቅባቸው መስፈርቶች እንዳጠበቀ በኤርትራ ውስጥና በውጭ ሀገራት የሚገኙ የሀገሪቱ ዜጎች አረጋግጠዋል። በዚህ መመሪያ መሰረት ከ60 ዓመት በታች የሚገኙ በኤርትራ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ እንዲሁም ከ50 ዓመት በታች የሆኑ ሰዎች ደግሞ ተገቢውን ፍቃድ ከሚመለከተው የመንግስት አካል ሳያገኙ ከአገር እንዳይወጡ ያዛል። የአስመራ ከተማ ነዋሪዎች ይህ የኤርትራ መንግስት ትዕዛዝ በይፋ የተገለጸ አለመሆኑን ተናግረዋል። ነዋሪዎቹ እንደሚያስረዱት ይህ ትዕዛዝ ተግባራዊ እየተደረገ መሆኑን ያወቁት ከአገር ለመውጣትና የተለያዩ መንግስታዊ አገልግሎቶችን ለማግኘት ወደ ቀበሌዎች በሄዱበት ወቅት በኃላፊዎች በተደረገላቸው ገለጻ ነው። ይህ በአካባቢ መስተዳደሮች በኩል ተግባራዊ እየሆነ ያለው የኤርትራ መንግስት ትዕዛዝ ወንዶችን ብቻ ሳይሆን ሴቶችንም የሚመለከት በመሆኑ በነዋሪዎች ዘንድ ፍርሃትን አስከትሏል። በዋና ከተማዋ አስመራ ውስጥ በሚገኙ ቀበሌዎች ወቅታዊ ሁኔታን ለማብራራት በሚል ከነዋሪዎች ጋር በተጠሩ ስብሰባዎች ላይ ሴቶችም ጭምር ወደ ወታደራዊ ስልጠና ሊገቡ እንደሚችሉ የሚያመለክቱ መረጃዎች እየተሰጡ መሆኑን ነዋሪዎች ጠቁመዋል። እንዲሁም ከባድ ወንጀል ከፈጸሙት በስተቀር በተለያዩ ምክንያቶችና ጥፋቶች በእስር ቤት የሚገኙ የሰራዊቱ አባላትም ተለቀው በጥሪው መሰረት ወደ ነበሩባቸው የጦር ክፍሎች እንዲመለሱ እየተደረገ መሆኑን በኤርትራ የሚገኙ ምንጮች አመልክተዋል። የኤርትራ መንግስት ለዞን አስተዳደሮች ባስተላለፈውና በቀበሌዎች አማካኝነት ተግባራዊ እየሆነ ያለው ይህ የክተትና የስልጠና ጥሪ የሰራዊት አባላት ወደ ክፍላቸው እንዲመለሱ የሚያዝ ሲሆን በተለያዩ መስኮች ላይ የተሰማሩ ሌሎች የአገሪቱ ዜጎች ደግሞ ከአገር ሲወጡ ጥብቅ ቁጥጥር እንዲደረግባቸው ያዛል። ከ70 ዓመት በታች የሆኑ የመንግስት ሰራተኞች እንዲሁም ከ60 ዓመት በታች ሆነው ከሰራዊቱ የተሰናበቱ የቀድሞ አባላት ከአገር ለመውጣት በሚፈልጉበት ጊዜ በቅድሚያ ከአገሪቱ ህዝባዊ ሰራዊት ጽሕፈት ቤት የድጋፍ ደብዳቤ ማግኘት ይጠበቅባቸዋል። አዲስ በተላለፈው መመሪያ መሰረት እድሜያቸው ከ50 ዓመት በታች የሆኑ ሴቶች እንዲሁም በየትኛውም እድሜ ሆነው ያልወለዱ ከአገር እንዳይወጡ ተከልክለዋል። በዚህ ሳምንት የቀድሞው የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ አልጀዚራ ድረገጽ ላይ በጻፉት አስተያየት ኤርትራ ሌላ ዙር ግጭት በቀጠናው ልትከፍት ትችላለች በሚል ከሰው ነበር። ይህ ብልጽግና ያሰራጨውን ይፋዊ የጦርነት ቅስቀሳና ትንኮሳ ተከትሎ የኤርትራ መንግስት ጠንከር ያለ ምላሽ የሰጠ ሲሆን ምላሹም ከንግግር ባለፈ በተግባር ተደግፏል። በዚህም በሁለቱ ኃይሎች መካከል ጦርነት ሊነሳ እንደሚችል ተጠቁመዋል። የሪፐብሊካን ሕግ አውጪዎች አሜሪካን ከተባበሩት መንግስታት ድርጅት ሊያስወጡ ነው። ከሪፐብሊካን ሕግ አውጪዎች መካከል አንዱ የሆኑት ሴናተር ማይክ ሊ 2025 የተባለ ረቂቅ ሕግ ያስተዋወቁ ሲሆን ይህም አሜሪካ ከተመድና አጋር ድርጅቶች ሙሉ በሙሉ ለቃ እንድትወጣና የምታደርገውን የገንዘብ ድጋፍ እንድታቋርጥ የሚያደርግ ነው። ሌላኛው የሪፐብሊካን ሴናተር ቺፕ ሮይ አዲሱ ረቂቅ ሕግ ዛሬ ለምክር ቤት እንደሚቀርብ ገልጸው የተመድ አካላት የአሜሪካን ጥቅም አያስቀድምም ብለዋል። ተመድ አምባገነኖች የአሜሪካንና አጋሮቿን የሚያጠቁበት መድረክ ሆኗል ብለዋል ሴናተር ቺፕ ሮይ። ስለዚህ ከዚህ አስመሳይ ድርጅት ልንወጣና ለዚህ ተቋም የምንከፍለውን ክፍያ ማቆም አለብን ነው ያሉት ሴናተር ቺፕ። ፕሬዚዳንት ትራምፕ አሜሪካን በማስቀደም የውጭ ፖሊሲያችንን እያሻሻሉ ነው፣ ሀገራችንን ሰላምና ብልጽግናን የሚጠብቅ እውነተኛ ጥምረትን ማስቀደም አለብን ብለዋል። አሜሪካ ከየትኛውም ሀገር በበለጠ ለተባበሩት መንግስታት የገንዘብ ድጋፍ ትሰጣለች የተባለ ሲሆን በፈረንጆቹ 2022 ብቻ 18 ቢሊዮን ዶላር ገንዘብ እንደሰጠች መረጃ ያመለክታል። አሜሪካ የምታደርገው የገንዘብ ድጋፍ ከተመድ አጠቃላይ በጀት አንድ ሶስተኛውን ይሸፍናል ተብሏል። ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን እንደመጡ በመጀመሪያዎቹ የስልጣን ቀናቸው አሜሪካን ከዓለም ጤና ድርጅት አባልነት የሚያስወጣ ሕግ መፈረማቸው ይታወሳል።
የሐሳብ ገጻችን በአዲስ አቀራረብና ዝግጅት ዳግም ተመልሷል። ወቅታዊናም ሀገራዊ ጉዳዮችን በጥልቅ እይታና ትንታኔ ወደ እናንተ ሲያደርስላችሁ የነበረው የሐሳብ ገጽ ዝግጅት ከቆይታ በኋላም በሙሉ ዝግጅት ተመልሷል። በዝግጅታችን የማይዳሰስ ሐሳብ፣ የማይተነተን አጀንዳ የለም። የአማራ ሕዝብ የህልውና ትግል ደግሞ የሐሳብ ገጻችን ቀይ መስመር ነው። ከባህር ዳርም እስከ አዲስ አበባም፣ ከወልቃይት እስከ ወለጋም፣ ከደራም እስከ ራያም ልክ እንደ ትናንቱም የማንገልጠው ገጽ የማንፈትሸው ሐሳብ የለም። በሐሳብ ገጻችን ፖለቲከኞች ይጋበዛሉ፣ ምሁራን ሐሳብ ያዋጣሉ። የአማራ ትግል ተዋናዮችና ትግሉ በደንብ ይፈተሻሉ። ሰብአዊ ጥቃቶች፣ ፖለቲካዊ ክስተቶች፣ ኢኮኖሚያዊ እንቅስቃሴዎችና ማህበራዊ ጉዳዮች ከሐሳብ ገጻችን የማይጠፉ አጀንዳዎች ናቸው። በላቅም ዝግጅትና አቀራረብ ዳግም በመጣው የሐሳብ ገጻችን የምታተርፉበት ብዙ ነው። በሮሃ ቲቪም በቅርብ ቀን ይጠብቁን። ሮሃ ቲቪ የሀገሬው።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።